ሌሎች ልጆቼን የማድንበት የኔ ልጅ።
ሶሊያና የምትለው እኮ የሄኖክ አጎት የምትለው እቺ ነፍናፋን ነው የምትለው እኮ። እቺ አልማዝ ያለቀ ካሴት የምትመስለው የለችም ያለች የምታወራለች ለራሷ አላቅም። ረዥም ሰውዬ አግብታ ኪሎ ከብዷት ይሁን ቁመቱ አስቸግሯት ይሁን አላውቅም፣ መታ ሆርሞኗ መቸገሩ መሌ ሲቀየርበት እንደተነፋነፈ የድሮ አረጋይን ዘፈንን በፕላስተር ወይም ደግሞ በጥፍር ቀለም አላጥፋችሁት የለም ስታስገቡት ንፋስ ነው ዘመዴ ንፋስ ነው ይላል አይደለ? ይፈጥንባችኋልና እንደዛ ንፍጣም ሰው መርጠሻል። ጅላንፎ ጅላንፎ በሴትነቷ የሚመርጣትን የሴትነት መበደል ወንድ አይበደልም። Case ውስጥ እንኳን የግል ችግር ውስጥ እንኳን ዘር ትፈልጊያለሽ፣ ጾታ ትፈልጊያለሽ። አጀንዳ ላይ እንኳን ማለት የተከሰተው ክስተት ምንድን ነው? በቃ እዛ ላይ እንኳን focus አታደርጊ። እና ሶሊያና ከጎኔ ናት። ማንሽ ነው ያለች ደግሞ አበሻ ማናት? እሷ እኔ ጋር ሰው መርጠሻል። የድሮ ካሴት የለሽም፣ ሻርብ ቴፕ የለሽም። እሱን ክፈቹ። ሶሊያና አጠገብሽ እዛ ናት። በቃ እቺ ነፍናፋ ንፍጣ ባሏ እንደ ተራራ ርቋት ለራሷ የተቸገረች ለራሷ ዲፕረስ እና ዳይፐር እያስቸገራት ያለችው ልጅ ሴትነት ማሬ እንደዚህ ብላ ንፍጣም የሆነች እሽ ሰው ጥሩ ቢባል ራሱ መጣ። ሄኖክ እንዳይስቅብሽ።
የኔ ቅዱስ ሚካኤል አዳምጪኝ፣ ልጄ አዳምጪኝ። እመቤቴ ማርያም፣ ቅዱስ ሚካኤል አባትሽ፣ ጌታ ኢየሱስ ክርስቶስ።
በጣም ጌታን እንትን አወቀች ጂጂ የእውነት ራሷን አጥፍታ መሰደቢያ እንዳልሆን በጣም እንትን ሆኖብሻል፣ ጭንቀት ሆኖብሻል። የዘራሽው ነገር ከሞት በላይ እንደሆነ አሁን እየደጋገምን ስናሰማሽ ገባሻል። ከሞት በላይ መሆኑንና በእኔ ምክንያት እንዳትሆን ብቻ የሚለው ነገር አሳስቦሻል አይደል? ሙሉ ጌታ ራሱ በዛ በልብስ በሚሰፋው መኪና ነው አናትሽን አድርጎ እዛ የሚጥልሽ የነበር። እኔ ነኝ እኔ ካልወሰድኳት ሳምሬ ማሬ እያልሽ ልጅቷ እንደዛ ናለዋን ስታዞሪ እንዳልነበረ ማለት ነው። እንትን ማሬ ስትይ እንዳልነበር
ነው። ሳምሬ እኔ ባልኖር ኖሮ ሸርሙጣ ነበር የምትሆነው። ሳምሬ እኔ በየቀኑ ደውዬ ኡኡ ባልኖሮ እሷ ተቆጣጥራት አይደለም ሴተኛ አዳሪ ትሆን ነበር። የት ወጣሽ፣ የት ገባሽ፣ ዛሬ ወስድሻለሁ፣ ነገ ወስድሻለሁ እያልኩኝ ብሬን እየጨረስኩ ነው እንጂ ድሮ ነው አስተማሪ ጠብሳ ተብሎ ሳምሬ ገና ልጅ ሆነ አስተማሪዋ ፎንቃ ይዟት ያ ይህም አለ መከራ የሚያዩት እንግዲህ በሴትዮዋ ድሮ የልጆች እናት ይሄን አያቱኜ የአንድ አራት ልጆች ምናምን አያቱኜ እንደ አክስቷ አክስትየውም እንዲህ ነበረች። ገና አክስትየው ወይዘሮ መስታወት ነጋ የአቶ ነጋ ልጅ አሪዞና ያ በ14 ዓመቷ ነው ታታታታታ የጀመረችው። ከዘር ነው ከቤታቸው ነው ሴክስ።
ከዘር ነው ጎሚስታነት እያለች ካልተነፉ የሚተነፍሱ ናቸው ብላ መስታወት አረጋኑላ።
አያሳብደኝም። እግዚአብሔር ማያሳብድ እግዚአብሔር ሳምሪ ገና አሳብድሻለሁ። በእኔ አንቺ ታብጃለሽ። ወይኔ እናቴ ነው የምትይው። ያ እና ቀጥል ነው ማድረግሽ። ቀጥል። አባትሽ የመጀመሪያ ጠላቴ፣ ሁለተኛ አንቺ ጠላቴ ነሽ። ከዚህ በኋላ ይኸውልሽ ዝንጥ እያልኩ ጥቂት እንዲህ እንዲህ እያደረኩ ታይኛለሽ። ደግሞ ከዚህ እንዴት እንዴት አድርጌ አምሬ ይኸው አንቺ አሮጊት እኔ ወጣቱኝ ያሳይሻለሁ። እልህ ነው አይደለ? እንተያየታለን። ማን የሚለውን ተናግሬያለሁ። እንደ ባለጌ ሴት ወንድ ማምጣት አቅቶኛል። እኔ ጂጂ ማንም አያሳብደኝም። እግዚአብሔር አያሳብድ እግዚአብሔር ሳምሪ ገና አሳብድሻለሁ። በእኔ አንቺ ታብጃለሽ። ወይኔ እናቴ ነው የምትይው። ያ እና ቀጥል ነው የምልሽ። ቀጥል።
አባትሽ የመጀመሪያ ጠላት፣ ሁለተኛ አንቺ ጠላት ነሽ። ከዚህ በኋላ እንዴት እንዴት አድርጌ አምሬ ይኸው አንቺ አሮጊት እኔ ወጣቱን ያሳይሻለሁ። እልህ ነው አይደለ? እንተያየታለን።
አየሽ ጂጂ ኤር research ነው እየሰራችብሽ ያለች research። Yeah፣ ከአንቺ የበለጠ ወንድ ይዤ እንትን እንደማል ታያለሽ። ሆዴ ምን ስትለው ነበር? ሆዴ ባለፈው ትላንትና ገብቶ ተናግሮ ነበር። ከሳምሪና ከጂጂ ከፋኒ የበለጠ የጥንድ ዩቱብ እንዲወጣን እንፈልጋለን ብላ ዩቱብ ላይ ምን እንደምንል ሁል ቀን ነበር የምታስተምረኝ። የዩቱብ ውድድሯ ከሊያና ከኮሶ ጋርና ከሳምሪና ፋኒ ነበረ። ያ ህልሟ ሲጨናገፍ አይደል እንዴ ታዲያ አመት ያበደችው? ወይንስ ያልቅባት ጠርሙሱን ስታሸት ነበረ እኮ የምትሰክርበት ነገር አለ። እዛ ሴት ያ ከአንቺ የበለጠ ወጣት ይዤ እኔ ባላሳይሽ ታያለሽ። Direct ኡ ማለት direct yeah, that's it። እና እሷ ስለተጣላሽ የመጨረሻ ዱላን ወረወረችው መቼ እንደሆነ ታውቂያለሽ ሳምሪ? ፋኒ ደፈረኝ አለች። የፈለገ ቢሆን ውስጥሽ እንደሚጎዳ ታውቃለች። ይሄ ነገር ፊት ለፊት ሲወጣ ገብቶሻል። ይሄ መጨረሻዋ አሉሏ ነበር። Yeah፣ እና እናንተ በየጊዜው ሽማግሌ ማስገባት ስትጀምሩ ምን ማለት ጀመረች? እኔ ልጅህን አልይዝም፣ ረብሻ ላይ እንዳሉ ሰምቻለሁ ብላ ስትሳደብ ነበር ራሱ። እኔ ያንተን ልጅ ልይዝ ያለችው ሽማግሌ ማስገባባት ምናምን እንደዚህ ጸብ ስትፈጥሩ እዛው ሀገር ስላለች ናቲም ይሰማል ምናምን ይሰማል። ያን የመታ ነው። እኔ ልጅህን ልይዝ ታሳድጋታለህ እንጂ አለችው። ለምን ይሄ እዳ ወደ እሷ እንደሚዞር ታውቃለች። ገብቶሻል? ይገባኛል ምን ከእሷ ጋር እንዳስጠጋሽ። ከእሷ በስተቀር ጀርመን ላይ ስራ ፈት ሰው የለም። ከእሷ በስተቀር ከፋኒ ጋር እንድትለያይ የሚፈልግ ሰው የለም። ለዛ ልጅሽን አምነሽ የምትሰጪው ለእሷ ብቻ እዛ ሴት እንጂ ሳምሪም ወደሻት አታውቅም። እንደ ባዳ ነው የምታያት። ራሱ ቃል በቃል የምታወራውን ቃል በቃል እንኳን አትሰሚም። እንደማይሽ የሆነ ነገር ጠይቃሽ ህ ነው የምትያት። ብዙ ጊዜ ህ ምናልሽ ትለያታለሽ። ይሄ ምንድነው? እንደማትሰሚያት ያገናኘሽ ልጅ ብቻ እንድትጠብቅልሽ እንደ ማንኛውም ዲያስፖራ እናቱን ሲወልድ እንደሚፈልጋት ስትወልድ ህመሟ ገብቶት ሳይሆን ልጅ ጠባቂ ይፈልጋል። Just ይሄ ብቻ ነው ያገናኛል። ደስ የሚለው ግን የፋኒ ልጆች ትጠብቅ ትጠብቅ፣ እንኳንም ቀረብሻት። ደስ የሚለኝ ነገር እኔ ቀዝቃዛ ወላፈኑ የተናቀው ፋኒ የእሱ ልጅ አሳዳጊ ሆናችሁ መቀመጣችሁ ይሄ ነገር ደስ ብሎኛል እና እንኳንም ቀረብሻት። Serious, I like it። እና ግን ሴቶች ምናምን እያልሽ ከብዙ ሴቶች ጋር ከምትጣይ ጂጂ ቢያት አሽሙር አይገባትም፣ እሱ አይገባችም።
ክርስቶስ፣ አላህ፣ ነብያችን ሰብስብ ብለው እናቴ
እባክሽ ወደዛ አንቺን ብሎ እንትን ደግሞ ላዘልላል።
ያው ትበሳጫለሽ ምናምን ምናምን ነገር ሌላ ሌላ ነገር አወራን እንጂ ራስ ማጥፋትና voice፣ እኔ ራሴን ላጠፋ ነው ብለሽ voice ከእሱ ጋር ተላልከሽ የመለሰውን መልስ አዳምጥ።
Voice አልተላለኩም ማለት ነው። በጽሁፍ ነው የላኩለት። I mean ጽሁፉን ላወጣው እችላለሁ።
እሱ ግን በ voice ነው የመለሰው።
አይደለም፣ ገባችሁ አይደል? በቃ
በ voice ሲመልስ እኔ ራስሽን ማጥፋት አይደለም፣ እርጉዝ ሆነሽ እንኳን በእርግዝናሽ ያረገዝሽው ጽንስ እንዳይወርድ ብዬ
እናቴ ትሙት ነው የምላችሁ። ይሄ አሁን ሳምሪ አሳብድሻለሁ ያለቻት መቼ እንደሆነ ታውቃላችሁ? ሳምሪ ሆስፒታል ሆና እድሜ ለእኔ ኢንሹራንስ በይ፣ ኢንሹራንስ በክፍል ውስጥ ጸዳ ያለ ክፍል ውስጥ እንድትወልጂ ያረኩሽ አለቻት። ከዛ ሳምሪ within 10 ደቂቃ community ዋ ላይ post አረገችው፣ ዩቱቧ ላይ ማለት ነው። Text ኡ እኔ ጋር እኔ ጋ የሌለ ነገር ላምጣላችሁ guys፣ Text ኡን ላንብብላችሁ። እሺ እናቴ ትሙት። ቆይ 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 ቆይ፣ ይሄ መቼ እንደመጣ ማለት ነው። እኔ እኮ የሌለ ነገር የለም guys። የቱ ጋር ነው ስል gallery yeah ቆይ አንድ ጊዜ guys screenshot። ተንኮሉ ደግሞ እኮ ሁሌ አለ አለ የጻፈችላትን text እናቴ ትሙት ለትዝታ እኔ ጋር የስንት ዓመት ነገር እንግዲህ 6 ዓመት 7 ዓመት ነገር እኔ ጋር ይህን ቴሌፎን የምወደው ለዛ ነው። እስቲ ይሄ ነው ይሄ አይደለም። Okay Eessa jirti intalti? Eessa jirti? Yoom dhufti? የጻፈችላትን text ላንብብላችሁ ወደ ኋላ ማለት እንትን ነው ያቀረበችው። ምንድን ነው የሚባለው? Facture ነው የለጠፈችላት። Facture ምንድን ነው ስም የሚባለው? በእንትን receipt ነው የምትሉት። Yeah እኛ ጋር facture። ይሄ ሁላ document የነሱ ነው guys። ይሄ ሁላ ወደ ላይ የማደርገው ዝም ብሎ ነው አለ የመሰላችሁ እናንተ። ይሄ ደግሞ የእንትና ነው። ይሄ ደግሞ የኢሱ ነው። ኢሱን አላወጣውም። የኛ ኢሱ ታውቁታላችሁ። ይሄ የኢሱ ነው፣ የእነሱ መስሎ ነው። እንዴት ነበር የእውነት screenshot ሳምሪ እንዴ! ባለፈው በቅርብ እኮ አውጥቼ አሳይቻችሁ ነበር። እነሱ ያውሩ እሺ፣ እኔ ላምጣላችሁ።
ብቅ ያስኩለትን ታሪክ ይዤ ነው አብሬው ስኖር የነበረው። አዎ እንዴት ነው አንቺ ራስሽን የምታጠፊ? ለምን?
እና ለማንኛውም አትስጉ። ምንም የማመጣው ከዚህ
እኔ ነኝ የምመጣው ከዚህ በኋላ። እኔ እግዚአብሔር ምስክሬ ነው የምላችሁ፣ ከደደቦቹ ጋር እኔ ነኝ መልስ ብመላለስላችሁ። አንቺ እኔ ልንገርሽ፣ እስከ ዛሬ እኔ አልፈቅድልሽም ነበር። ምክንያቱም ግን እስከሚቀጥለው 2018 አዲስ በኢትዮጵያ እስከሚያዝ ድረስ የሚሰማሽን record አድርገሽ ለጥፊ፣ ዩቱብሽ ላይ ለጥፊ፣ ይቀመጣል።
ሸቂበት ነው እኮ የምትላት guys። ዩቱብሽ ላይ ለጥፊ፣ እዚህ አታውሪው ሳምሪ ቆይ ትላታለች።
ምክንያቱም ደግሞ ደጋግሞ እንዲያዳ ተይ ማለትም ከባድ ነው፣ በይ ማለትም ደግሞ ልትበርበት ነው። በሁሉ ነገር pass አያደርጉም፣ አያደርጉም። ቀርባችሁ ቁጭ በሉ። Pass አያደርጉም። ከፈለጋችሁ ቀርባችሁ እዩት፣ ልጁን ቀርባችሁ እዩትና አጠገባችሁ አይኑን አፍጥጦ ቁጭ ሲል የተኛ ነው የሚመስላችሁ፣ ግን አይኑ ክፍት ነው። በሀሳቡ ግን ልጁ ሄዷል፣ ተኝቷል። Therapy ካስፈለገ እሷ therapy አድርጋ ጆሮም ራሱ መስማት የማይችል ልጅ ነበር። ጆሮም እንዲሰማ አድርጋለች። ጥርሱም የተዝረከረከ ነበር፣ አሰርታለታለች። እናንተ የምታዩት ወረቀቱን ብቻ ሳይሆን እያንዳንዷን ሐኪም ቤት ወስዳ ጥፍር ማስሞረድ ብቻ ነው እንጂ የቀረው ቀጥ አድርጋ አስተካክሏለች። ጭንቅላቱ ማነስ እንዲል አድርገዋለች። ይሄ ምንም ውሸት አይደለም። ጆሮም እንዲስተካከል አድርጋለች። ይሄን ደግሞ ቪዲዮ ላይ ማየታችኋል። በሕክምና ቢሆን አብረው የነበረች የልጆቹ እናት ናት። ስለዚህ እግዚአብሔር ደግሞ እሱ አይደለች ይህንን ያደረገችው፣ እግዚአብሔር በሚፈቅደው ነው ሰውን እንዲደረግ ያደረገው። አሁን አስተካክላለች። አይ ችግር የለም የምትሉ ከሆነ more ደግሞ ተጠግታችሁ እናንተ አብራችሁ እየኖራችሁ ነው። እግዚአብሔር ይመስገን ሰው በጤና ይሁን በበሽታ ማሾፍ ምናምን ሳይሆን pass አያረጉም። በቃ አይሄዱም አብረው። ችግር አለ።
አብረው አይሄዱም ማለት አለቀ።
በቃ he the dad of the kids and I'm the mom of the kids also. So አሁን የምነግራችሁ ነገር ያ የልጆች አባት ነው፣ የልጆች አባት ነው። ግን 2 ወሩ ሙሉ I was quiet፣ እኔ ዝም ያልኩ ሰው ነበር። 2 ወሩ ሙሉ so እሱ ሲሰራ ነበር 2 ወር ሙሉ፣ በሰው ሲያሰራ ነበር 2 ወር ሙሉ። እኔ ደግሞ
ቆይ ሳምሪ፣ 2 ወር ሙሉ በውስጥ ግን ይቅርታ ለማለትም ምናምን ራስሽ voice ልኮ ራስሽ አሰምተሽ ነበር አይደል? እናስተካከል፣ እኔም ያለብኝን ችግር ላስተካክል፣ አንቺም ያለብሽን ችግር አስተካክሊ ምናምን ምናምን ብሎ ያን ሁላ ንግግር አድርጎ ነበር አይደል? ከዛን ነው 2 ወር ሙሉ ሞክሮ እንትን ሲል እርግጠኛ ሲሆን ለህዝብ ማሳወቅ ስላለብኝ ብሎ ተለያየን ብቻ ነው ያለው። ሌላ ምን ብሎሻል? ጸጥ ብያለሁ፣ ቂጥ ብያለሁ ምናምን የምትይው።
Deal ማድረገው ከሴቶች ጋር ቢሆን okay፣ ግን ከወንዶች ጋር ነው deal እያደረኩ የነበረው። Like ወንዶች አይደሉም ግን የወንድ ሰውነት አላቸው። እንግዲህ that's all I can say ይመጣችሁ። 2 ወር ሙሉ ከወንዶች ጋር deal ማድረግ ማለት ከእሱ ጋር public፣ ከዛ next to him ያሉት ወንዶች አሉ።
የልጆቹ አባት ነው respect አድርጉ ይላሉ እንዴ? እኛ እኮ respect ምን አደረግን? ያለውን ችግር ነው የተናገርነው። Pass አያረጉም፣ በቃ pass አያረጉም፣ pass አያረጉም። አለቀ በቃ። ውሸት pass ንግግር ላይ pass አያረጉም። ለዛ የሚል ሰው pass እናንተ አሁን እስቲ ቆይ እስቲ አጠገባችሁ ቁሙና ለትንሽ ጊዜ አብራችሁ ሁኑ በቃ እና ይሁና። ከዛ ከሳምሪ ጋር ደግሞ እንደዛ እንዴ ያስታውቃል እኮ 20 ደቂቃ የሚሰራ YouTube ላይ እኮ 19ኙን ደቂቃ እሷ ታወራለች። እሳቸው እንዴ ይሄ እኮ የበሽታው የሚታየው የበሽታ ምልክት ነው። ስለዚህ pass አያደርጉም ማለት
የበሽታ ምልክት ነው ምናምን ሲል እሷ agree ሆና ታዳምጣታለች። እሺ በሽተኛ ነው፣ የበሽታው እንትን ነው፣ አሳክመዋለች ምናምን ስትል agree ሆና ነው የምታዳምጣት። እሺ ጸጥ ብያለሁ ትላለች። ልቃም
Pass አያደርጉም።
ቆይ ያንም
እኔ አይደለሁም ይሄንን ነገር ትምህርቴን ቀጥ አድርጌ እየተማርኩ ነበር። ያንን ነው የማውቀው፣ አለቀ። ከዛ በኋላ ስለተፈጠረው ታሪክ እሱ ነው የሚያውቀው።
ይሄን
በምንም ታሪክ ነው ልታገኙኝ አትችሉም፣ አታገኙኝም። ራሴ ሰው በውስጥ ደግሞ still ነው።
ቀላሉ ቅጣት አለ እንዴ? 80 በሬ ጥለን ነው የምንድራት።
የማልታወቀው ጓደኛሞቻችን ብቻ ማለቅ ስለእኔ ስለነሱ ብቻ ማረገው ነገር የለብኝም። ፈጥሮም ታውቃላችሁ ምን አላችሁ?
ደብዳቤ ይሄን ሁላ ሄጄማ አልተውም፣ አመጣዋለሁ። እሺ ደብዳቤውን እና መቼ time እንዳለች፣ ለምን እርጉዝ ሆነሽ እጠነቀቅልሽ ነበረ ነው ያለቻት አይደል? ይሄን ደብዳቤ መቼ እንደጻፈችላት፣ መቼ አሳብድሻለሁ እንዳለቻት ከነቀኑ አመጣላችኋለሁ። አንዴ ቆይ ደብዳቤው
ላይ ስጨማለቅ ነበረው።
አያገባንም። አባታቸው የሚክድ የለም፣ ግን ያለባቸውን ችግር ያለበትን ችግር ደግሞ እኛ እያየን ነው። Pass አያደርጉም። 70% የጎደለውን ሰው መልኩን አሳምራ አስመጣ አምጥታብን እንደዚህ አብረን እንሰቃይ እንዴ?
እናንተ ስንት ዓመት ወደኋላ ተመለስኩ።
ምንም እኔ ምንም መጀመሪያ ለመከበር ሰውን ማክበር፣ መጀመሪያ መከበር የፈለገ ሰው ሰውን ማክበር አለበት። እሷም በማንም ወጠጤና ጎረምሳና አሮጊት እያሰደበ ያ አይሆንም፣ አይሆንም።
እኔ የምትገርመኝ ጂጂ አሮጊትና ጂኒ ትላለች። Guys ሳምሪስ አሮጊትና ትርኪ ምርኪ ትበል። ጂጂ ጥርሷን እንኳን ከጠርሙስ እያነሳች የምትሰካ ሴትዮ አሮጊቶች ምናምን ትላለች። በስመ አብ። እኔ የሚገርመኝ እዚህ ሚዲያ ላይ የሁሉም ታላቅ ሆኜ እችለዋለሁ፣ ግን ይሄ ነገር fair ነው guys? ይሄ ነገር እውነት ያሸጋግረናል፣ ያረማምደናል። የእውነት።
ኔትወርክ የለም ሳምሪ።
አረ እኮ ቻርጁ ሊዘጋ ነው። ቻርጁ ሊዘጋ ነው guys። 70% ነው ያለኝ።
ቻርጅ በቃ ውጪ። አሁን አንቺ ጠዋት ነው የምትነሽ። ውጪ።
ብዙ ቪዲዮዎች አሉ። መጀመሪያ እሱ የሰራ
አገኘሁት ደብዳቤውን። አያችሁት? ደብዳቤውን ስንት ዓመት ወደኋላ እንደተመለስኩ አያችሁ? አያችሁ? Yeah፣ እርጉዝ ሆነሽ እኔ በጣም ነው የምጠነቀቅልሽ የነበረው ላለቻት ማለት ነው። እሺ፣ ምን ብላ ከዛ በፊት፣ ከዚህ ደብዳቤ በፊት ጂጂ ምን እንዳለች ታውቃላችሁ? ሲያወሩ ነው እኔ ሀሳብ ማለት የሆነ ነገር ትዝ የሚለኝ እንጂ መጀመሪያ ስመጣ ለእያንዳንዱ ነገር ሰምቼው ብመጣ ለእያንዳንዱ ቪዲዮ አመጣላታለሁ። ቪዲዮም እንደዚሁ አለኝ ማለት ነው። ግን ምንድን ነው መሰላችሁ፣ በእኔ ኢንሹራንስ ነው አንድ ክፍል ቤት ተሰጥቷት ብላ ስታወራ እኛ አይዞሽ ምናምን ምናምን ብለን እዚህ ስናወራ ምድረ ክሊኒክ ነው ያለችው። ክሊኒክ ነው ምድረ ባርዛፍ ላይ የተወለደ ሁላ ስለ ልጅ ያገባችሁ እኔ በኢንሹራንሴ ወልዳለች አለች። ከዛ ሳምሬን ደብዳቤ ለጠፈች። እሺ፣ ምን ብላ፣ እኔ ከዛ ጊዜ ጀምሮ ነው እንግሊዘኛ መናገር የጀመርኩት guys። እንግሊዘኛ የተማርኩት ከዚህ ደብዳቤ በኋላ። ሳላውቀው ለካ እንግሊዘኛ ነበብኩኝ ያለታ live ላይ ሆኜ፣ እንደዚሁ live ላይ ሆኜ ኧረ ሄለን፣ ኧረ ሄለን ሳምሬ ራጠፈችውን እያሉኝ ማለት ነው። ሲሄድ በድንገት ነው ያነበብኩት። አንዳንድ ሰው አይታችሁታል። ምንም እንግሊዘኛ የማይችል ሰው ሲጠጣ እንግሊዘኛ ይለቅበታል። ያለታ እኔ text ኡን ሳየው አላምን ስል ለካ ሳነብ የነበረው በእንግሊዘኛ ነው። እኔ ምን እያነበብኩ ራሱ እንደሆነ አላወኩም። ከዛን ቀን ወዲህ እንግሊዘኛ አፌ ላይ ቀረ። የእውነት በኢንሹራንስ ነው የወለደችው ብላ እኛን ስትሰድበን ሳምሪ እዛ ሆስፒታል ሆና ገና 7 ሰዓታት ወልዳ ከተኛች ነው እንግዲህ ይህን ደብዳቤ ምን እንደጻፈች ላንብብላችሁ። እኛ screenshot ያደረግነው 37 ደቂቃ ago ብሎ ነው። እኛ screenshot አደረግን፣ እሷ አነሳችሁ ማለት። "Stop lying. You pay nothing for me. You are depended on the old man, the big liars. Every season we live our life, not fake life." በስመ አብ። God bless us with everything we have. No, I told you to get out of my life because of your hand is full of negative virus. Sorry, I don't need kind of mind for my new lovely family ብላ ይኸው ፋክቱሩ ለጠፈችላት። አያችሁት? Funny ሳምሪ አያችሁት? ከዛ በጀርመነኛ ሁላ ነው ያነበብኩት። ለካ ያለታ እኔ በጣም እርቅኝ እንግሊዘኛ መስሎኛል። ለካ ጀርመነኛ ነው ይሄ ነገር ሲነበብ። Vertrag ዙራ ቱንዙንጉ ኢኒሲ ፋሚሊ ዚኑምሩስ አዳሞኒ ምናምን ይላል። 2005 ላይ ጀርመነኛ ነው፣ እንግሊዝኛ አይደለም። ከዛ ባትራጎ ይላል፣ Betrag ይላል፣ ማለት የብሩ መጠን 220 ዩሮ yeah እና ይላል። ሳምራዊት ሙሉጌታ ነጋ ይላል። የተወለደችው እንደዛ እንደዛ ይላል። ዓመተ ምሕረቱ ልዝለልላት። Yeah, this is እንግዲህ የፋክቱሮ የተከፈለው በ1 3ኛ ወር 2020 ላይ። እናቴ ትሙት። ከዛ ይሄንን ስትለጥፍ ሳምሪ ወልዳ በ7 ሰዓት ውስጥ ጂጂ ይሄንን አለቻት። ላምጣላችሁ፣ እግዚአብሔር ይሄንን አለቻት። ይሄንን በጣም በቃ እኛ ሁላ እዚህ መሳቂያ አድርገናት ጂጂን እንደውም ሰዎች አያዋትም ነበር። እኔ ጋር መጥተው የኔን ትንተና ነበር የሚያዩትና ያለታ ነው አብዳ ተቃጥላ ይሄንን ያለቻት። አሁን ስሙት ይሄ ቪዲዮ።
አብደኝ ነው እግዚአብሔር ማያሳብ እግዚአብሔር ሳምሪ ገና አሳብድሻለሁ። በእኔ አንቺ ታብጃለሽ። ወይኔ እናቴ ነው የምትይው። Yeah፣ እና ቅጥል ነው ማድረግሽ። ቅጥል አባትሽ የመጀመሪያ ጠላቴ፣ ሁለተኛ አንቺ ጠላቴ ነሽ። ከዚህ በኋላ ይኸውልሽ ዝንጥ እያልኩ ጥቂት እንዲህ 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 እያደረኩ ታይኛለሽ። ደግሞ ከዚህ እንዴት እንዴት አድርጌ አምሬ ይኸው አንቺ አሮጊት እኔ ወጣቱኝ ያሳይሻል። እልህ ነው አይደለ? እንተያየታለን።
ትላለች።
ማን የሚለውን ተናግሬያለሁ። እንደ ባለጌ ሴት ወንድ ማምጣት አቅቶኝ አይደለም ብያታለሁ። ግን ውጪልኝና ወንድ ላምጣ ለምንድን እኔ ከፍዬ አይደለም የምበዳቸው ወንዶቹን ለምን ብዬ ነው ግን ወንድ ማመጣው? እዚህ አንድ ቀን ሲጀመር ወንድ በዚህ
በዚሁ ቀይ ልብስ እኛ ቁጭ ብለን ተሰብስበን ፋኒ congra ምናምን ምናምን እያልን ስንት ስንል ምድረ ኬሻ ላይ የተወለደ ሁላ ልጄ በኢንሹራንስ ነው ብላ ለእኛ ስትሰድበን፣ ሳምሪ ደግሞ ይሄን ደብዳቤ ያነበብኩላችሁን ጽፋ receipt ኡን ለጠፈችው። እኛ screenshot አድርገን ስናወራበት እሷ delete አደረገችው። እሺ yeah ከዛ ናበደችና እኔ ባላሳብድሽ ብላ እዛው ቀጠለች። እንደገና ወጥታ ነበር። እንግዲህ እርጉዝ ሆነሽ እኔ በጣም ነው የምጠነቀቅልሽ የምትላት እንግዲህ ሴት ልጅ ወልዳ ስንት ቀን እስከሚሆና ድረስ ሰውነቷ ላይ ይከፋፈታል ይባላል እና ሆርሞኗ ይቀየራል፣ ይደነግጣል ሰውነቷ አይደል? እንደዛ እንኳን ሆና 5 ሰዓት ውስጥ ነው እንግዲህ እኔ አሳብድሻለሁ ብላ ይህንን ቪዲዮ ያለችው 5 ሰዓት አልሆናት። ከዛን እንዳውም አንድ ትልቅ ሴት ገባችና ምን አለች? እረ ሆርሞኗ እንደዚህ ሰውነቷ ይከፋፈታል፣ በጣም እንጠንቀቅላት ልጅቷ ምናምን ምናምን ብላ አስፈራራችንኛል። እኛ ጨነቀን። እንደው እራሷ ጂጂ እዚህ ቁጭ ብላ ሰምታ ከዛ በኋላ ትንሽ ተረጋጋች እንደገና። የእውነት የእውነት yeah እንኳን ልትጠነቀቅላት ማለት ነው። 5 ሰዓት ሳይሆናት ነው እኔ አሳብድሻለሁ ያለቻት። Because of just ይሄን ፋክቱር ስለለጠፈች በእኔ ኢንሹራንስ ነው የወለድሽው ስትላት no ለራሴ ነው የከፈልኩት ብላ ስላሳየች ብቻ። ከዛም ፋኒ ደግሞ ቪዲዮ ሰራ። ፈጭ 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 አድርጌ ከፈልን ሲል ታሰድበኝና ምናምን ብላ በዚህ ደብዳቤ በዚህ እንትን መጣች። ቆይ ያችን ቦታ ደግሞ ላምጣላችሁ። ጂጂ ምን ያህል እንደማውቃት ማለት ነው። እኔን ታሰድብና ይሄውና እዚህ ጋር ይሄን ላምጣላችሁ፣ እዩት እዚህ ጋር እሺ። እኔን ታሰድብና እኔ ብላ መጣች። እዩት እዚህ ጋር ከሚኪ ለልዋ ስሙ።
እንኳን ደስ አለሽ። ምንም ቢሆን አያት ሆነሻል። ግን 18ኛው የዩቲዩብ
እሱ ራሱ ሲያናድዳት እንኳን አያት ሆንሽ ይላታል። በዛ ነው ቂም ያዘችበት። ስሙት እዚህ ጋር።
ደስታ አላበላሽም ብዬ ዝም ብያለሁ። Yeah በቃ።
አረ ጂጂ አንፎጋገር፣ የልጅሽን ደስታማ እየነጠቅሽ።
Yeah በቃ።
አረ ጂጂ።
ወይ ሚኪ በጣም ቆረጠው፣ በጣም ቆረጠው አለ። ምን ትላታለች እዚህ ጋር? ከእንግዲህ እየወጣ እኔን ትሳደብና ታሰድብና እኛ ስለምናወራ ነው። እንኳን አሁን ኦሮሞ ገዝቶ ስትለው ነበር ማለት ነው። Yeah on time ነው guys ቪዲዮን እኛ የምናስታውሰው። ይኸው እዚህ ላይ ስሙ።
ወጥቶ ቪዲዮ ላይ ማማሰል ያ ራስሽን መቻል ሲያቅትሽ እንደ አማራጭ
ጦርነት ከጀመረ ቀናት
That's it. እና ሁለቱም ወጥተው የሚያወሩት ውሸት። ራሷ ሳምሪ ወጥታ ከእናቷ ጋር የምታወራውን እንኳን አትሰማትም እኮ። የሚገርማችሁ ነገር ለምን ለእሷ አስፈላጊ ልጇን ብቻ እንድትጠብቅ ነው እንጂ ምንም የምታወራው ነገር እንደ በቅበቃ ነው የምትሰማት። በቅበቃ በቅበቃ ማለት ይልል የሚል ወፍ የለም፣ እንደ ወፍ ነው እኮ። ከዛ ሳምሪ እንደዚህ እስቲ ይሄን ነገር አስረጂኝ ስትላት ምን ነበር ያልሽው ትላታለች። እንደ ስትላት ያ ምንድን ነው ያልሽው ትላታለች። እናቴ ትሙት አትሰማት። ያገናኛቸው ልጅ መጠበቅ ብቻ ነው። ሌላ ምንም ውል የላቸው። እግዚአብሔር እንደ ሳምሪ እንደ ጂጂ እንደ ጥላ የሚከብደው ሰው የላት። እንደ ጥላ ነው የምትከብዳት። ይኸው ፊቷ እንኳን የሆነ አይፈታላትም። አይታችኋል።
ከፋኒ ጋር የነበረች ጊዜ አይታችኋታል። ፊቷ እንዲህ ድንቡሽ ያለ አይታችኋል። ፊቷ ድንቡሽ ያለ ፍልቅልቅ ነው የምትለው። በቃ ሄዳ ውትፍ ነው የምትለው። ጂጂ ጋስ በሩቅ ጠብቂ እዛ ሴት yeah።
ሰራባቸውን so go check it። ከዛ የኔ ቪዲዮ ካያችሁ ይገባችኋል ስለምን እንደማወራ። አመሰግናለሁ። ለማንኛውም አንድ
አይደል የአንቺን ቪዲዮ ካየን ይገባናል። ዩቱብ ላይ እንምጣ። እናቴ ትሙት ቀረ እኮ ድሮ ቀረ። ቪዲዮ ላይ support ለማድረግ መምጣት ከቲክቶክ ነው እኔ የማየው። ስሙን አልመጣም አልመጣም። ሳምሪ እየተያየን ተለያየ። ጂጂ ትይልሽ 10 ጊዜ እየደጋገመች yeah ትይልሽ የለም እኮ እንደ ድሮ 1,500,000 ምናምን የለም እኮ። ምድረ recorder ኦች ቆራርጠው ቆራርጠው ያሳዩን የለ እንደ እኛ ምን አገባን? አይ ሁሉን ነገር መታችሁ ታያላችሁ። Who are you the first of all to ቂጥቂጣችሁ ስር እንደዚህ ለእኛ የሞት መድኃኒት ናችሁ እንዴ? ለእኛ ወሬ ብቻ ነን። ወሬውን ከጅምሩ እስከ መጨረሻ አብጠርጥረን እናውቀዋለን። What find from YouTube? ቲክቶክ ላይ ወሬያችሁ ብቻ አለም ምናምናችሁን ስታገላብጡ አለ እንዴ ፒኪኒ ሁላ አለ እንዴ የምናየው ምን እንሰራለን እኛ እዛ ዩቲዩብ ላይ እና መተሽ በነፃ እዚያ አውሪ ምን መሄጃለሽ?
አልቻለችም። የሳምሪ እናት እኮ ለማኝ አይደለች። ያቺ እየተበደረችም እየተሳደረችም ነው።
ምቀኝነት ሲጀምራት አያችሁ፣ ዘፈን ከኋላ መክፈት ጀመረች። አያልፍልሽ ጂጂ፣ መኪና እንኳን የላችሁም እናንተ። Yeah እኛ በእናንተው topic መኪና ገዛን። በእናንተ ቅሌት እኛ ጨዋ ሆንን። አየሽ እንዲህ ተሰብስቤ ድሪያ እንደዚህ እንዲህ ሰውነቴ እንዲሰብሰብ አድርጎ በሙክታረም የሚያስቀምጠኝ ድሪያ የገዛሁት በእናንተ ውርደት። እናንተ ተዋረዱ፣ እኛ እንገዛለን። የእውነት that's it። ግን ጂጂ ምን አለሽ አንቺ በውርደትሽ? ምንም ወላ ሰው የለሽ ወላ ሀገር የለሽ። እናቲቱ ምንድን ነው ያላት? እኛ በእሷ ውርደት ሁለት ስንት ድሪያ ገዛው guys፣ የእውነት እንዲህ ስንት ድሪያ ገዛው። መኪና የላትም ጂጂ። አይታችኋል ቅድም ኡበር ለጊዜው መኪና ስለሌለ በኡበር ልጆቹን እንልካለን አልኩት አለች። መኪና ይሄ ሁላ ዘር ማንዘር ተሰብስበው መኪና የላችሁ። አካውንቴ ውስጥ ያለ ብር እስቲ ካርድ አውጥተን እናሳይ ስትል ነበር አለ ትላንትና ወዲያ ባለፈው ምድረ ደሃ ካርዴን አውጥቼ ላሳያችሁ ስትል አልነበር? ታዲያ ምንድን ነው ቢያንስ ትንሽ use እንኳን የሆነ ከመኪና መሸጫ ዝም ብላ መኪና አትገዛም? ምን ችግር አለው? መንጃ ፍቃዱ ካለ እኮ በ30 ደቂቃ መንጃ ፍቃዱ እዛ ሆነ አስመዝግበ ይዘህ እየነዳ ትወጣለህ እኮ 00። Why you wait? ፌስታል አንጠልጥላችሁ ነው የምትገቡት ማለት ነው። ይሄ ሁላ ኬሪዳሽ ኬሪዳሽ family ነን እኛ። ኪም ከረዳሽ ኪም ከደዳሽ ኪም ቀዳዳ ናችሁ እናንተ። ኪም በጥራቃ ኪም ፈኮቱ ናችሁ። የእውነት መኪና ፌስታል አሁን ዱቄት ገዝተሽ በፌስታል ነው እንደዚህ እያልሽ የምትሄጂው ጂጂ። እግዚአብሔር ይሄን ሁላ የኔ ባል ፈረንጅ ነው፣ እኔ የምኖረው የኔ ኩሽና ብቻ 20 ዩሮ ነው የወጣበት፣ ይሄ ፎቶ 10 ዩሮ ነው የወጣበት ምናምን ትላለች። እዚህ ዋና basic የሆነ ነገር ሳይኖራት በዛ በ36 ጫማሽ ኮፎፍ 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 እያልሽ ዱቄት ገዝተሽ ትሄጃለሽ። This is damaging ጂጂ፣ እግዚአብሔርን damaging፣ this is so damaging። የእውነት መኪና ውሃ እየረጨብሽ ነው የሚያልፈው። በስማም አሁን ሊያ ብታገኝሽም ረጭታብሽ ነው የምታልፈው። እግዚአብሔር በለጠች። በጣም ነው የሚያሳዝነው guys። ኮሶ እንኳን ውሃ ረጭታባት ስታልፍ፣ ኢትዮጵያ ያለችው ውሃ ረጭታባት ስታልፍ፣ እኔማ በረዶ ነው እላው ላይ ምቆልልባት guys፣ እዛው ነው ጀላቲ ማሰራት የእውነት የምትንቀው ኢትዮጵያ እንኳን ያለችው ኮሶ ዋሬት አባት ታልፋለች። አንቺ ምናምን እዛው ቆማ ትጣላለች። ጂጂ ይሄ ሁላ ቀዳዳ ለጊዜው መኪና የለንም ትያለሽ ጂጂ። ሳቀጫን family፣ የእውነት ሳቀጫን። አንቺ እንትን የለሽም ምናምን፣ ብር ከሌለሽ ለምን ጥርስሽን አትሸጭም ጂጂ? ማለት serious from evidence። እኔ እናንተ ስትጎዱ ማየት አልፈልግም፣ ምክንያቱም የገቢ ምንጮቼ ናችሁ። እኔ ስትጎሳቆሉ ማየት አልፈልግም። የእውነት I don't like this። ምንም ቢሆን እዚሁ ደልቷችሁ ብትኖሩ ነው ደስ የሚለኝ guys። ተጎሳቁላችሁ ከሚዲያ ብትጠፉ አስባችሁታል? የ topic ድርቀት ሊገጥመን፣ የ topic ካሻኮር ሊገጥመን። ጥርስሽን ለምን አሸጭ? የእውነት ሽጪው ጥርስሽ። እንደዛው በእንትንሽ ነይ፣ በፎሮቄሽ ነይ። የእውነት በፎሮቄሽ ነይ። ምን ችግር አለ? ድሮም እናውቀዋለን ጥርስሽ ምን እንደሚመስል። መደባበቁ በቃ ይብቃ። የእውነት መደባበቁ ይብቃ። የእውነት አይመስላችሁም guys? መደባበቁ ለምን አይበቃ አይቀር?
እኛ አንበደር አንሳደብ። የተቀማብን ንብረት አለ፣ ልጅ አለችን፣ ልጃችንን መልስ ነው አለቀ። አትገባትም ነው በቃ። እኔ ነገም ሌላም ጊዜ እናገረዋለሁ። You are not for my daughter።
ደግሞ የሆነ የምትለው አለ። እሷን መታረቅ አትፈልግም፣ እኔም እንዲታረቁ አልፈልግም ትላለች። ማናት እሷና ነው እንዲታረቁ እኔም መታረቅ አልፈልግም እሷም አትፈልግም ትላለች። Guys፣ ማናት እሷ? ምን አገባ ስለ ልጇ guys?
ምክንያቱም ለልጆቹ ጤንነት ስንል ከአባታቸው ጋር መገናኘት አለባቸው ልጆች፣ ግዴታ ነው። ካልሆነ ልጆቹ ሚስ በጣም ነው ትልቋ በተለይ ሴት።
ችግሩ ታጥቦ ጭቃ የሚባል ነገር አለ ጂጂ። ታጥቦ ጭቃ ፋኒ አጣጥቦ ከዛ እናንተ ቡጭልጭል ነው የምታደርጉት። ለዛ አጠናቀው እሱ ጋር እስከሚመጡ ድረስ እዛው እናንተ ጋር ይቀመጡ ይቀመጡ። Yeah, that's it። ምንም አይመጣ። እንደ ሆዴ ና ወረቀት ውሰድ፣ ና ወረቀት ውሰድ ብለን ፋኒም ሲመጣ ልትቆልፉበት የሆነ የያዛችሁለት target አለ። ከዛ ከአሁን በፊት ደበደበኝ በሚል ከሳችሁ ውጤታማ አልሆናችሁ። አሁን ደግሞ እቤት ሄደስ መጣልኝ ልትሉ ናይ አይመጣም። ከአሁን በኋላ ከተገናኘ ራሱ ሆቴል ወይም ደግሞ ሻይ ቤት ታቀብሉታላችሁ። ሲፈልግ መንሸራተች፣ ሲፈልግ በረዶ ላይ ቁጭ ብሎ፣ ሲፈልግ ዥዋዥዌ ተጫውቶ ሰዓቱ ሲጨርስ ድረስ አቅሙ የፈቀደውን ከልጆቹ ጋር አሳልፎ እንትን ይላል። That's it። ምን ነው እናንተ ስንት ወር ከአንቺ ጋር ቁጭ ብሎ ሙዚቃ አለ እንደ ስታንዠዋዥዋቸው የነበረው? ሌላ ምን አረግሽላቸው ጂጂ? እስቲ ጂጂ ምን አረግሽላቸው ለልጆቹ? አንድ ቀን እንኳን ከበብ እንኳን አውጥተሻቸው ስታበያቸው አላየንም። አንቺ ለከባብ እንኳን ብር የምታወጪው ለብቻ ስትሆኝ ነው። ለምን ለብቻ ስታወጪ 100 ዩሮ የሆነ 10 ዩሮ ልታወጪ ትቻለሽ። ከሰው ጋር ሲሆን ብሩ ይጨምራል። ለዛ ቁጭ ነው የምትይው።